ታግለን ነው ሙተን ነው የትግራይ አካል ያደረግነው። ተዋጉን፣ ተዋግታችሁ አስመልሱ ነው ያሉ። አባይ ወልዱ ራሳቸው ለአቶ ገዱ ስብሰባ ላይ እንደዚያ ነው ያሏቸው እኮ። ልጄ ለዚህ ሀገር ነው ወይ የምትጮሁ የነበራችሁ ሲሉኝ አዎ አልኳቸውና እንዲያውም በደንብ አልጮኋችሁ፣ ይህን ሀገር ሰጥቶ ነው አማራ መንግስት የሚባለው ተኝቶ የነበረ ነው ያሉ። አዎ ስላቸው አይ ይህስ ብለው ሄዱ። ስለዚህ ወልቃይት ጠገዴ የመላ ኢትዮጵያ ሀብት ነው፣ ነገር ግን ወረድ ሲል የአማራ ርስት ነው ብለን እናስባለን። የተጻፈውን ህገ መንግስት አንቀጽ 39 በብዙ የሚቃወመው አማራ ነው። ግን አማራ በአንዳንድ ጊዜ ደግሞ ማኩረፍም እንደሚችልም ማወቅ አለባቸው። ከፈለጋችሁ ከዚህ በኋላ ትግራይ ሆናችሁ መኖር፣ ትግራይ ሁኜ አልኖርም ካላችሁ ወደ የምትፈልጉት አቅጣጫ ለቃችሁ መሄድ ነው። እኛ የምንፈልገው ወልቃይት ሴቱና መሬቱ ብቻ ነው የሚል በድፍረት መልስ ሰጡን። በተለይ የታሰሩ ወንድሞቻችን ቅሊንጦና ቃሊቲ ግድግዳውን ግፉ እያሉ ግድግዳውን ሲገፉ ትግራይ ማለት እንደዚህ ነው፣ ማንንም አይገፋውም፣ ማንንም አይነካውም። ያንን ወታደሮች ሆነን ስናየው እውነት ነው ይመስለን። ህዝቡ በፍላጎቱ ፈልጎ የሄደ ነገር ይመስለን። እኔ የመስማትም የመገናዘብም ችግር ምንም የለብኝም። ቃል በቃል ላልከው ነገር መልስ ነው የምፈልገው ስለው ምን ሊያደርግልህ ነው አለኝ። እኔ የህወሓት ከሆነ መታገሌ ስህተት ነበረ፣ ያንተ ከሆነ ደግሞ ምልህ ነገር አለኝ አልኩት።
መሰማት ያለባቸው እንግዶችንና መረጃዎችን ሲያደርሱን የቆዩት የፈታ ዴሊ የመስክ ዘጋቢዎቻችን ዛሬ አንድ ጥቁር እንግዳ ይዘውልን ቀርበዋል። ኮሎኔል ደመቀ ዘውዱን ቤታቸው ድረስ አንኳኩተን አግኝተናል። አዲሱን የመራሄ መንግስት አብይ አህመድ የለውጥ መንገድ ከጠረጉት ወልቃይት ጠገዴ ሴቲት ሁመራ የሚሰኝን የዚህ ትውልድ ልብ የሚያሞቅ ፖለቲካ አዘል ግዛት የሚመሩት ትሁቱ፣ ምክንያታዊው ደግሞም ከሞት እንደተመለሱ የሚታዩት ሰው እንግዳችን ናቸው። ወደ ኋላ ወደፊት እየተወዛወዝን በዛሬዋ ኢትዮጵያ ሁናቴ ላይ እየተከዝን እጅግ ልዩ ቆይታ አድርገናል። መንግስት አንዳንዴ ኢመደበኛ ስለሚለው የአማራ ህዝባዊ ኃይል ወይም ፋኖም ከተለመዱት የአማራ ልሂቃን ወጣ ያለ ምላሽ ሰጥተውናል። ከመራሄ መንግስት አብይ አህመድ ጋር ሲገናኙ ምን እንደተባባሉ ስለ ጠቅላዩ የወልቃይት ጉዳይ አረዳድ ጠይቀናቸው ያሉንን ትታደማላችሁ። እናንተ ብቻ እስከ ፍጻሜው ድረስ like፣ share እና comment እያደረጋችሁ አብሮነታችሁን ከፈታ ዴሊ ጋር አዝልቁ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? ጎንደር እንገኛለን። ጎንደር እንግዲህ በተለየ ስሜት ውስጥ ትገኛለች። የኢትዮጵያዊነት አርማ ለመሆን ዳግም በተለያዩ ሁኔታዎች ምልክቷን እያሳየች ትገኛለች። ለምሳሌ እንኳን እኛ እዚህ ባለንበት አፍታ ሙዚቃዎች እየተዘፈኑላት ነው። ፋኖቿ እየተንቀሳቀሱላት ነው። ብቻ ብዙ ደሳስ የሚሉ ስሜቶችን ጎንደር ውስጥ መመልከት ይቻላል። ጎንደር ሲባል ደግሞ በተለይ በዚህ እኛ ባለንበት ዘመን ሰው አእምሮ ውስጥ ከሚመጡ ማንነቶች መካከል አንዱ የዛሬ እንግዳችን ሆነው አብረውን ይቆያሉ። እንግዲህ ኮሎኔል ደመቀ ዘውዱን በእንግድነት ይዘን ተከስተናል። ስለሳቸው ለባለፉት 5ና 6 ዓመታት በከፍተኛ ሁኔታ ስንሰማ ስንመለከት ሰንብተናል። የአሁኑ የኢትዮጵያ ፖለቲካ የንግግር ማጣፈጫ እንዲያው የነገሮች ሁሉ ማስኬጃም ሰው እንደሆኑ እናውቃለን። ከሰሞኑ እንደምናውቀው ወደ አዲስ አበባ እሳቸው እንዳሉት ከሆነ የራሳችንን ልዑክ ይዘን ማንም ሳይጠራን የራሳችንን ጉዳዮች ይዘን ሄደናል ያሉበትን አፍታ ተመልክተናል። ስለዚህ ከእሳቸው ጋር እጅግ በጣም ጥሩ የሆነ ቆይታ እንደሚኖረን ተስፋ አደርጋለሁ። ቤታቸው ነው የተገኘ ነው። ከቃለ መጠይቁ በፊት በነበረን ቆይታ እሳቸው የሚያስተዳድሩት ወይ ደግሞ በጊዜያዊ አስተዳደርነት የሰላሙን የጸጥታውን ጉዳይ የሚከታተሉት ወልቃይት ጠገዴ ሴቲት ሁመራ የሚባለው ዞን አሁን ባለው የቆዳ ስፋት በኢትዮጵያ ክልሎች ማለት ነው ከቤንሻንጉል ጉሙዝ ክልል ይበልጣል ይላሉ እሳቸው። ስለዚህ ይህንን አካባቢ የሚያስተዳድሩ ለዚህ አካባቢ ማንነት ነጻነት የሚታገሉት ሰው እንደ ማንኛውም ኢትዮጵያዊ እንደ ማንኛውም ጎንደሬ እንደ አብዛኛው ድሃና መካከለኛ ገቢ እንዳለው ጎንደሬ ነው የሚኖሩት። እሱን በሌላ ሁኔታዎች በዝርዝር የምንጨዋወት ይሆናል። ለሁሉም አሁን ወደ ቃለ መጠይቁና ወደ ዋናው ጉዳያችን እንግባ። ኮሎኔል ስላገኘነዎት እጅግ በጣም ደስ ብሎናል። እንኳን ተገናኘን።
እናመሰግናለን። እንኳን አብሮ ተገናኘን።
መልካም እንግዲህ ስለ እርስዎ ሲነሳ የወልቃይት የአማራ ማንነት ትግል መሪ በመሆንዎት እጅግ በጣም ብዙ ወጣት ያውቀዋል። ትልልቆቹ በሌላ መንገድ ሊያውቀዎት እንደሚችሉ ቢታሰብም የወልቃይት ጠገዴን አሁናዊ ድባብ የፈጠሩም ሰው ነዎት እርስዎ። አሁን ወልቃይት ጠገዴ ስለሚባለው ዓለም አቀፍ ስለሆነው ጉዳይ ስናነሳ የእርስዎ ማንነት አብሮ መነሳት አለበት። ይሄንን ስሜት ድባብ የፈጠሩ ሰው ነዎትና በዚህ መንገድ ነው እንግዲህ ስንጨዋወት የምንቆየው። ወደ ዋናውና የመጀመሪያው ጥያቄ ልሻገር። እንግዲህ የወልቃይት ጠገዴ ሴቲት ሁመራና አጠቃላይ ይሄንን ዞን ተብሎ አሁን የተከለለውን ቦታ ከእርስዎ በላይ ሁኔታውንም ታሪኩንም ሊረዳ ሰው የሚችል ሰው አለ ብዬ አላስብምና እንዲያው በእርስዎ አተያይ ፖለቲካዊ፣ ምጣኔ ሀብታዊ እና ማንኛውም ስነ ልቦናዊ ጥቅሙን ከአማራም ሕዝብ ሊሆን ይችላል፣ ከኢትዮጵያም ሊሆን ይችላል፣ ከትግራይም ሊሆን ይችላል፣ ከዓለምም አንጻር እንዴት ነው የሚመለከቱት? በእርስዎ አንደበት እስኪ በዚህ እንጀምር።
አዎ፣ አመሰግናለሁ። ወልቃይት ጠገዴ የሚባለው በእኔ አመለካከት፣ በእኔ አተሳሰብ ያው ባለፈውም ስገልጽ ነበርኩ፣ ለአማራው ማህበረሰብ ብሎም ለኢትዮጵያ አገር መንግስትም ወሳኝ የሆነ አካባቢ ነው ብለን ነው የምናስበው። እንደምልህ ቀደም ሲል ያንን ማህበረሰብ የሰለጠነ ማህበረሰብ ነበረ። በንጉሱ ዘመን መንግስት የመጀመሪያውን ዘመናዊ እርሻ እንዲገባ እንዲጀመር ያደረገ ማህበረሰብ ነበረ። ያንን ማህበረሰብ አሁን አብዛኛው ተበትኖ ተሰዶ ባላባቱ አውሮፓም፣ አሜሪካም፣ አውስትራሊያም እንደዚሁ በቅርባችን ሱዳንም በብዛት ይገኛል። የቀረ ደግሞ የሚገደል ተገድሎ የሚኖር ደግሞ እየኖረ ነው ያለው ማለት ነው። ስለዚህ ያንን ማህበረሰብ ለኢትዮጵያ የምትባል ሀገር ዳር ድንበር ሲጠብቅ አገርን ሲያስከብር የነበረ ነው። በድሮ ታሪኩ ጠላት የውጭ ወራሪ ሲመጣም የመጀመሪያው ተፋላሚ ማህበረሰብ ነው። አርበኛ ሆኖም በጣሊያን ዘመንም በብዛት ያንን ማህበረሰብ ሲዋጉ የነበሩ አባቶቻችን ሚቶቻችን ናቸው። ሲቀጥል በምስራቁ ትግራይ ተከዜ ያዋስነዋል። በሰሜኑ ኤርትራ ተከዜ ያዋስናል። በምዕራቡ ሱዳን ያዋስነዋል። እንደዚህ ሰቲት ሁመራ የሚባለው ከተማ ከሁለት ሀገር ይገናኛል ማለት ነው። ከሁለት ሀገር የሚገናኝ አንድ ከተማ ምናልባት በዓለም ስንት ሀገር ይሆናሉ የሚለው፣ ስንት ከተሞች ናቸው የሚለው አላቅም። ወይም ሶስተኛ ነው ወይም አራተኛ ሀገር ሊሆን ይችላል ብዬ አስባለሁ። ከተማ ሊሆን ይችላል ብዬ አስባለሁ። ያንን ቦታ ቁልፍ ቦታ ነው፣ strategic ቦታ ነው፣ የ resource ቦታ ነው። ዘመናዊ እርሻ የሚካሄድበት፣ አብዛኛው አሁን ቅባት እህል የሚባለው ኢትዮጵያም በብዛት የሚመረትበት አካባቢ ቢባል የት ነው የሚባለው? ወልቃይት ጠገዴ ነው። ስለዚህ ይህን አካባቢ አሁን ባለነው ሰዓት ደግሞ ለአማራም አይደለም ለኢትዮጵያ መንግስት ለኢትዮጵያ ሕዝብም ወሳኝ አካባቢ ነው። በተለይ አሁን የውስጣችን ባንዳ ጠላት ከተፈጠረው አንጻር ለምንድን ነው እንደዚያ የምንለው? አሁን የተፈጠረው የኢትዮጵያ ልጅ ሆኖ ነገር ግን ኢትዮጵያ ለማጥፋት ሲኦል ገባለሁ የሚል ኃይል የተፈጠረው ይሄን አካባቢ ከያዘ እጅግ በጣም አደገኛ ነው ለኛ ሀገር ለኢትዮጵያ ብዬ አስባለሁ። እኔ ይሄን አካባቢ ወሳኝ ነው። አሁን አረቦቹም አውሮፓውያኖቹም አካባቢውን ስላወቁት ያው አጀንዳቸውም ትኩረታቸው ይሆናል ብዬ አስባለሁ። ስለዚህ እኛ ድሮም አማራዎች እስከነበርን አማራዎች ነን ብቻም ሳይሆን ያንን አካባቢ የአማራ የመጀመሪያ መነሻ ነው ብለን ነው የምናስበው። ታሪክ አባቶቻችን ጸሐፊያንም ሲነግሩን አማራ ከዚያ ቦታ ተነስቶ ወደ ደቡብ ተስፋፋ እንጂ ወልቃይት ጠገዴ አማራ ነው አማራ አይደለም የሚለው ለመጠየቅም አይደለም። ያንን ትክክለኛ እሴታችን፣ ባህላችን፣ ስነ ልቦናችንና ከደም እና ከታሪክ የተሳሰረ ማህበረሰብ ግን ነጥለው የትግራይ አካል ነህ ተብሎ የግዴታ ማንነት የተፈጥሮ ማንነታችን ተቀምተን የግዴታ ማንነት እንዲጫንብን የተደረገ ማህበረሰብ ነው። ያንን ማህበረሰብ አሁን በጻፉት ህገ መንግስት እውነት ቢሆን ዓለም ይጮህ ይገባ ነበረ። እውነት ዓለም ብትኖር ኑራ ለወልቃይት ለጠገዴ ቶሎ ትደርስ ነበረች ብዬ አስባለሁ።
ግን በዓለም እውነት የለችም። እውነት ከጉልበታም ከባለገንዘብ ነው የምትኖረው። ግን የወልቃይት ጠገዴ ጉዳይ እግዚአብሔር ነው የያዘው ብለን ነው የምናስበው እኛ። በእግዚአብሔር ፍቃድ ግን እኛ እናሸንፋለን ነው የምንለው። ስለዚህ ብዙ ጊዜ በህጋዊ እንኳን ከጠየቅን ከ6 ዓመት በላይ ሆኗል። ይሄን አካባቢ ትግራይ ነን ትግራይ አይደለም የሚለው ለመደራደር አይደለም። ቁልጭ ያለ የመብት ጥሰት የተፈጸመበት፣ የመብት ጥሰት ብቻም ሳይሆን የዘር ማጥፋት ተግባርም የተፈጸመበት አካባቢ ነው። ነገር ግን ለኢትዮጵያ ሕዝብም ለዓለምም ተደብቆ ያንን ማህበረሰብ እንዲጠፋ ተደርጓል። TPLF በራሳቸው አጀንዳ ወልቃይት ጠገዴ የሚባለው አጥፍተነዋል ብለው በደመደሙበት ውሳኔያቸው ነው። ጠፍቷል፣ ከዚህ በኋላ ወልቃይት ጠገዴ የሚባል የለም የሚሉት ነው። አሁን ራሳቸው እርስ በራሳቸው የሚጨቃጨቁበት ነው። ጠፍቷል ተብሎ ተገልጾልን አልነበረም ወይ? ከየት ነው የመጡ እነዚህ የሚል ሀሳብ አላቸው። እኛ አልጠፋንም። እስራኤላኖቹም ብዙ አመትም ከ400 ዓመት በላይም ጠፍተውም ተነስተዋል። ያንን የተነሱት በእግዚአብሔር ፍቃድ ነው። የወልቃይት ጠገዴ ህዝብ ደግሞ ለ30 ዓመት አጥፍተነዋል ቢሉም እንዳልጠፋን ያው ምስክር ነን እኛ ማለት ነው። ስለዚህ ያንን ማህበረሰብ አሁን ወደ ትክክለኛ እሴቱ፣ ባህሉ፣ ታሪኩ ወደ ሆነው ወደ ጎንደር ወደ አማራው ማህበረሰብ ቀላቅሉን ነው የሚል ያለ። መንግስት ጆሮም ካለው አይንም ካለው የዚህ ማህበረሰብ ግፍም በደልም ማየት ይገባል። የዚህ አካባቢ ማህበረሰብ የመጨረሻ አፈታቱ በፖለቲካ interest መሆን የለበትም። እንደየ ፖለቲካ አሁን በተፈጠረው ብሔርተኛ አመለካከትን ፖለቲካ መንገድ ሳይሆን በትክክለኛውን የማህበረሰቡን ፍላጎትና የመብት ጉዳይን ታይቶ ቀጥታዊ መልስና ምላሽን ሊሰጠው ይገባል ነው የኛ ጥያቄ። አንዱ እንዳያኮርፍ አንዱ ሌላ አቅጣጫ እንዳይዝ ከሚል ሳይሆን እውነት ከሆነ እውነቱን በቀጥታ ነው መልስ መስጠት ያለበት። ለትግራይ ሰዎችን እንዳያስኮርፍ ወይም ለሌሎች ነጮችም ደግሞ ደስ እንዲያሰኝ ልክ ዲሞክራቲክ ለመምሰል ተብሎ ይህን ማህበረሰብ ወደ ገበያ ወደ ጨረታ መውጣት የለበትም።
አሁን የወልቃይት ጠገዴን ምጣኔ ሀብታዊ የታሪክም የስነ ልቦናም ብቻ የብዙ ነገሮች ጥቅም አንስተውልናል። በአካባቢውም እንደኖረ ሰው ማህበረሰቡንም እንደሚያውቅ ሰው አሁን በትክክል የእርስዎ ኃላፊነት በራሱ አንደበት ሲገለጽ ምን ይባላል? ምክንያቱም ብዙ ጊዜ የተምታቱ አገላለጾች ስለማይ ነው። ለምሳሌ የመጨረሻ የሰጡት ቃለ መጠይቅ ለአማራ ቴሌቪዥን ነውና እዚያ ላይ የቀረበው የሰላምና ደህንነት መምሪያ ኃላፊ ነው የሚል ዞኑ ማለት ነው። ይሄ ትክክል ነው ወይ? የእርስዎን ኃላፊነት ይንገሩኝና ጥያቄን አስከትላለሁ።
አዎ፣ እኔ የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ሰብሳቢ ነኝ። ይሄ ለውጥ ሲመጣ ያንን አካባቢ ዞን ሆኖ ሲስተዳደር የብልጽግና ፓርቲ ኃላፊነት የሰጠው ለአማራ ብልጽግና ነው። የአማራ ብልጽግና ደግሞ ለወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ነው አካባቢ እንዲያስተዳድር ኃላፊነት የሰጠን። በዚያ ምክንያት እኔ የዞኑ ምክትል አስተዳዳሪ የሰላምና ጸጥታ አስተዳደር ሆኜ ነው የምሰራው እዚያ ቦታ ማለት ነው።
ጥሩ። አሁን የሲቪል አስተዳደሩም ውስጥ አሉ ማለት ነው። በዚህ መንገድ እየቻሉት ነው የሲቪል አስተዳደሩን።
አዎ።
ምክንያቱም ረጅም ዘመን እርሶ በወታደርነት እና የወታደር ቤት ኑሮ ላይ ነው የሚታወቁት፣ እስከ ኮሎኔልነት ደርሰዋል እና የሲቪል አስተዳደሩን በደንብ እየቻሉት ነው በራሶ ግንዛቤ?
ዋናው ቅንነት ነው። አስተዳደር የህዝብን ፍላጎት ችግር ምንድን ነው የሚለው አይተ መፍታት ነው እንጂ ሌላው ቴክኒካዊ ጉዳዮች ወይም ካንተ እያየሁ መማር እችላለሁ፣ ወይም መጽሐፍ አንብቤ መማር ማጥናትም እችላለሁ። ስለዚህ የተለየ ነገር አይደለም። ውትድርና ያው ራሱ የቻለ experience ያስፈልጋል። ወታደርም ስታስተዳድር እኮ የሲቪልን አስተዳደርም ይመሳሰላል እና ምንም ያን ያህል የሚከብድ ነገር አይደለም ብዬ ነው የማስበው።
ሸጋ። ከሰሞኑ ወደ አዲስ አበባ የሄዱበትን ምክንያት ከሞላ ጎደል ለማስረዳት ሞክረዋል። ወደ እሱ ተመልሼ አልገባም። ግን የሄዱበትን ጉዳይ አሳክተው መጡ ወይ?
የጎደሎት ነገር አለ? እስኪ አጠቃላይ ግምገማ ይስጡ።
አዎ፣ ከሄድንበት አንጻር በእርግጥ ፕሮግራም አስይዘን አልሄድንም። እኛ ራሳችን በድንገት ነው የሄድነው። ግን ያገኘነው ጥሩ ነገር ነው። ሚኒስትሮቹም የሚመለከታቸው መስሪያ ቤቶችም በቀና መልኩ አስተናግደውናል። ትላንትና በዘመነ ኢህአዴግ የነበረው መስተንግዶና አሁን ያየነው እጅግ ለየት ብሏል። እውነትም አሁን ያለ መስሪያ ቤቶች ቤተ መንግስቱ የህዝብ እንደሆነ አይተናል። እኛን ያከበሩ ለህዝቡም ሲያከብሩ ነው ብለን እናስባለን። ስለዚህ የሄድንበትን ጥያቄዎች አንደኛ የወሰንና የማንነቱ ጉዳይን የት ደረሰ የሚል ጥያቄ ነው። ሁለተኛው በአካባቢው ማህበረሰብ የዞኑ 2 ዓመት ነው በጀት አልተመደበለትም። አለ በጀት ነው የሚኖር ያለ ከዞኑ። ያንን ለምንድን ነው የሚል ለመጠየቅ ነበር የሄድነው። ስለዚህ ከሞላ ጎደል ጥያቄዎቹ ሁሉም right ናቸው ተብሎ መልስን የመጨረሻ ባይሰጣቸውም መመለስ እንደሚገባቸው፣ መዘግየታቸውም የማህበረሰቡ አቤቱታም ትክክል እንደሆነ ባለስልጣኖቹም አምነዋል። በዚያ መልኩ ተግባብተናል። ስለዚህ እኛ አሁን በልክ አሁን በሄድንበት በአንድ እግር መልስ የመጨረሻ ይዘን ያልመጣ ማለት አንችልም። ግን መግባብ በሀሳብ የመጀመሪያ በሀሳብ ከተግባባን መልሱ ነገ ይሆናል ብለን እናስባለን።
ከጠቅላይ ሚኒስትር አብይ አህመድ ጋር እንዳልተገናኛችሁ እርስዎ በሀሳብ ደረጃ ገልጸዋል። እንዲያው በአጠቃላይ ከጠቅላይ ሚኒስትሩ ጋር ተገናኝታችሁ ታውቃላችሁ ወይ? እርስዎ እና ጠቅላይ ሚኒስትሩ በባለፉት ጊዜያት ማለት ነውና እንዲያው ስትገናኙስ ወልቃይትን በተመለከተ እሳቸው ያሉት ቢባል ቢሰማ የሚሉት ነገር አለ?
አዎ፣ አሁን በሄድንበት አላገኘናቸው፣ ስራ ስለበዛባቸው። ያንን ያየነው ደግሞ እውነትም ስራ የበዛ እንደሆነ አይተን በቀጣይ ፕሮግራም እንገናኛለን ብለን ተስፋ እናደርጋለን። ከዚህ በፊት ተገናኝታችሁ ታውቃላችሁ የሚለው አዎ ተገናኝተን እናውቃለን። ስለዚህ በወልቃይት ጠገዴ ጉዳይ እሳቸው በጎ አመለካከት አላቸው ብለን እንገምታለን። ያው እንግዲህ እኔ ሁሌ እንደምናገረው እንዲያውም እድል አድርገው በእሳቸው ስልጣን ዘመን የወልቃይት ጠገዴ ግፍም በደልም እንባም ይታበሳል ብለን እናስባለን። የመጨረሻ እልባትም ያገኛል የሚል እኔ ተስፋ አደርጋለሁ። መገናኘቱ ግን እንገናኛለን።
እንዲያው ስትገናኙ በተለየ መንገድ አላየሁትም ወይ? ምን ነበረ ስሜቱ ስትገናኙ መጀመሪያ? እርሶስ እንደው ምን አነሱ እንደ ጉዳይ? እሱን ነገር እስኪ ንገሩኝ።
ምንም ሌላ ምን አነሳለሁ? እኔ ማነሳው የዚህ ማህበረሰብ ችግር መፈታት እንዳለበት መልስ እንዲሰጡን እልባት እንዲሰጡን ነው እኔ ሁሌ ማነሳው ማለት ነው። ምክንያቱም የያዝኩትን አጀንዳ የወልቃይትን ጠገዴ የማንነትም የወሰን ጉዳይን እልባት እንዲያገኝ ነው እኔ ሁሌም ጥረው ማለት ነው። ስለዚህ አንዱ አጀንዳ የሚመለከተኝ እሱ ስለሆነ እሱም ስለሆነ መከራከር የሚገባ እሱ ነው ማነሳላቸው። ጉዳዩን ሰምተዋል፣ ሰምቻለሁ። ጉዳዩን በጋራ ሆነን ደረጃ በደረጃ እንፈታዋለን የሚል ህጉን ተከትለን እንፈታለን የሚል ቃል ገብተውልናል። እና ይሄን ጉዳይ አሁንም እሳቸው እጅ ነው ያለው ጉዳዩ ብለን እናስባለን። በአንድ በኩል ዋናው ፌዴሬሽን ምክር ቤትም ቢሆንም የሀገሪቱ ዋና ጠቅላይ ባለስልጣን እስከሆን ድረስ እሳቸው ደግሞ ከልብ ከሰሩ ከልብ ጉዳይን ካዩት የመጨረሻ እልባት ያገኛል የሚል ነው። በጉዳዩ ግን ጥልቀት እውቀት እንዳላቸው መረጃም አለኝ። ከእሳቸውም ያየሁት ነገር አለ። የግንዛቤም የእውቀትም ችግር የለባቸውም። የአካባቢ ግፍም በደልም ምን አይነት ታሪካዊ አመጣጡም በደንብ አድርገው የሚያውቁ የሚገነዘቡ ጠቅላይ ሚኒስትር እንደሆኑ እገነዘባለሁ።
ግን 2010 ዓመተ ምህረት ከሆነ 4 ዓመታት በእኔ ግምት በመሀል አልተገናኛችሁም ማለት ነው። ለምሳሌ ደውለውም ቢሆን ምናልባት በሌላም በተወካይም ቢሆን ስለ ጉዳዩ አንስታችሁ አታውቁም? ከዚያ በኋላ?
አይ አንስተናል። ከዚያ በኋላም ተገናኝተናል። ለሱ ጉዳይ ብለን ባንገናኝም ግን ተገናኝተን እናውቃለን።
በቂ ነው ብለው ያስባሉ የተሰጠው ትኩረት? ምክንያቱም የወልቃይት ጠገዴ ጉዳይ እኔ እንደማስበው እንደ አንድ የብዙሃን መገናኛ ባለሙያ ዓለም አቀፍ ጉዳይ ነው። ልክ አንድ የባህር በር ያላት ሀገር ስለዚያ ባህር በሯ እንደምትጨነቀው ትግራይ እንደ ባህር በር የምታስበው ከሌሎች ሀገራት ጋር ለመገናኘት የምትጨነቅለት ቦታ ነው። በአንጻሩ ደግሞ አማራም ራሴን አጣሁበት ብሎ የሚያስበው የህልውና ስጋት ውስጥ ነኝ፣ ጉዳት ውስጥ ነኝ ብሎ የሚያስብበት ቦታ ነው። ኢትዮጵያውያንም ጦርነት ውስጥ ገቡበት ተብሎ የሚታሰብ ሁኔታ ነውና እንደው የሚገባው ትኩረት ተሰጥቶታል ወይ በእሳቸው በኩል የእርስዎ ግምገማ?
አዎ፣ እኛም ለዚያ ነው ትኩረት አልተሰጠውም የሚል አቤቱታ ለማሰማት ነው የሄድነው። ምክንያቱም ጥያቄው ከተነሳ በአገር ደረጃ 6 ዓመቱ እያሳለፈ ነው። ህገ መንግስቱ የሚለው 2 ዓመት ባልበለጠ ጉዳዩን መፍትሄ ማግኘት እልባት ማግኘት አለበት ይላል። ያው ግን አለመታደል ሆኖ ህገ መንግስቱ የሚናገረው ሌላ የሚተገበረው ሌላ ስለሆነ አንዳንድ ደግሞ እንዳናማረር ደግሞ በመካከሉ የተለያዩ አገራዊ የሆነ ጉዳዮችም ስለነበሩ እኛም ያን ያህል ገፍተን እንዳናማረር ደግሞ ያሉት ፈተናዎችም እያየን ነው። እንደገና ትላንትና ከነበር ነው በጣም ጨለማ የተሻለ ተነጻጻሪ ሰላምም ነጻነትም ስላገኘን ምንም አናማርርም። ነገር ግን በህግን ጉዳዩ እልባት መዘጋት አለበት የሚል ነው። ነገሮቹ ግን ስናያቸው እንዳልኩ በፖለቲካ አመለካከት እንደየፖለቲካ ፍላጎቶችን የወልቃይት ጠገዴ ጉዳይ መታየት አይገባውም ምለው ለዚያ ነው። ሰዎች እንደየፍላጎታቸው እዚህ ከአማራ ሆነንም የወልቃይት ጉዳይ የጎንደር ጉዳይ ነው የሚሉ ግለሰቦችም እናያለን። ጎንደር አማራ አይደለም ወይ? ጎንደር ለጎጃም፣ ለወሎ፣ ለሸዋ አይጠቅምም ወይ? ጎጃም ለጎንደር ለወሎ ኩራት አይደለም ወይ? እና ይህን የተወናገረ በአማራ ያለ አመለካከት በግለሰቦች ይህንን መስተካከል አለበት። ይህን ጉዳይ የመላ አማራ ጉዳይ ነው፣ የወልቃይት ጠገዴ ወይም የጎንደር ብቻም አይደለም የሚል አስተሳሰብ አለን። እንደ ሀገር ስናየው ደግሞ የወልቃይት ጉዳይ የጠገዴ ወልቃይት ጠገዴ ጉዳይ የአማራ ነው እንጂ ለኛ ምናችን ነው የሚልም የተለያዩ ክልሎችም ይኖራሉ ብለን እናስባለን። ለምሳሌ አንድ አባት ከኦሮሚያ መጥተው በአጋጣሚ ከባሌ ክፍለ ሀገር ወይም አሁን ዞን ሊሆን ይችላል የመጡ አሁን ከአንድ አመት በፊት ከለውጡ በኋላ መጥተው አይተው ነበሩና እጅግ ተገርመው ነው ያዋሩኝ። ልጄ ለዚህ ሀገር ነው ወይ የምትጮሁ የነበራችሁ ሲሉኝ አዎ አልኳቸውና እንዲያውም በደንብ አልጮኋችሁም። እስከ ምንድን ነው የነገሩኝ? ይሄን ሀገር ሰጥቶ ነው አማራ መንግስት የሚባለው ተኝቶ የነበረ ነው ያሉኝ። አዎ ስላቸው አይ ይህስ ብለው ሄዱ። ግን በኢትዮጵያዊነቴ እኔ አግዝሃለሁ፣ እጮሃለሁ በየሄድኩበት ቦታ ይህን ማህበረሰብ እንዴት እንደተጎዳ ግን ሌላ ምንም ማድረግ አልችልም። መንፈሳዊም ብቻም አይደለሁም ዘመናዊም ተማሪ ስለሆንኩ በራሴ ጊዜ በራሴ ፕሮግራም መጥቼ የህዝቡን ግፍና በደል ጽፋለሁ፣ ለዓለም እንዲደርስ አደርጋለሁ። ይህን አግዝሃለሁ ብለው ቃል ነው የገቡልኝ። ሌሎች ወንድሞቻችንም እንደዚሁ መጥተውም አይተው አልቅሰው ነው የሄዱት። መንግስት የለም ወይ የሚል። አሁን እንደብታይ ታዝናለህ። መብራት የለም፣ ውሃ የለም በአካባቢው። እናቶች እየሞቱ ነው በሕክምና እጦት፣ አምቡላንስ በጊዜው ባለመኖር፣ በአካባቢው ሕክምና አገልግሎት ባለመስጠቱ ምክንያት። እና ይህን ጉዳይ ታይቶ መታየት ነው ያለበት። አንድ ኦሮሞ ወይም የደቡብ ሰው ወይም ሀረሬ ሆኖ ወልቃይት ምናችን ነው ማለት የለበትም። የአማራ ነው በሚል ምክንያት መታየት የለበትም። የትኛውም ጫፍ የኢትዮጵያ ጫፍ የመላ ኢትዮጵያ ጉዳይ መሆን መቻል አለበት። እውነት አንድ ሀገር መስርተናል ካልን በየትኛው ማህበረሰብ ጥቃት ሲደርስ የትኛውም ኢትዮጵያዊ መቆርቆር ይገባዋል። ስለዚህ ወልቃይት ጠገዴ የመላ ኢትዮጵያ ሀብት ነው። ነገር ግን ወረድ ሲል የአማራ ርስት ነው ብለን እናስባለን። ይሄ ደግሞ ታሪክን ማየት ነው፣ ተፈጥሮን ማየት ነው፣ የህዝቡን ስነ ልቦናን ሁኔታን መመልከት ነው። መጥቶ ካላመኑ እውነት ነው TPLF የውሸት ትርክት ሲተርክ ቆይቷል። ሌሎች ብሔሮች አማራ እንደ ደፍጣጭ፣ እንደ አማጺ፣ የሰዎችን ልጅ መብት እንደማያስከብር ተደርጎ ተተርኳል። የትኛውም አማራ በመሆኑ እንዲገፋ የተደረገ ነው በዚች ሀገር። አማራ ሁልጊዜ አንድነት ይሻላል። በተለይ አሁን የተጻፈውን ህገ መንግስት አንቀጽ 39 በብዙ የሚቃወመው አማራ ነው። ግን አማራ በአንዳንድ ጊዜ ደግሞ ማኩረፍም እንደሚችልም ማወቅ አለባቸው። ማኩረፍም ይችላል። እንዲያውም አንቀጽ 39 ተጠቅሞ ሌላ ጥያቄም ሊያነሳ ይችላል። አማራ ለጋራ እንጠቀም፣ አንድ ሁነን እንሂድ፣ አንድ ሀገር ሲኖረን ሌላ ዓለም ያከብረናል። አንድ ስንሆን የትኛውም ማህበራዊ ኑሮም ኢኮኖሚያዊ አቅማችንም ያድጋል። አጥቂ ሲመጣም በጋራ መከላከል እንችላለን። ከጠባብ ሀገር ሰፊ ሀገር፣ ከትንሽ ህዝብ ብዙ ህዝብ ይሻላል ከሚል አስተሳሰብ ነው። እውነተኛ መንግስት ካለ ግን አማራ በአንድ ሀገር መኖር ነው የሚፈልገው እና ይህ ጉዳይ የወልቃይት ጉዳይ የየትኛውም ክልል ጉዳይን ታይቶ ይሄ ማህበረሰብ የሚጮኸው ያለው ጩኸት መታየት አለበት። ሰው ያልፋል፣ መንግስትም ፓርቲም ያልፋል፣ ህዝብና ሀገር ግን ይኖራሉ እና ለትውልድ የሚሆን ስራ ቢሰሩ ባለስልጣኖች ብለን እናስባለን።
እስኪ ወደ 30 ዓመት እንመለስ ወደ ኋላ 1983 አካባቢ። በትክክል ዓመተ ምሕረቱን ማረጋገጤን አላውቅም፣ ብቻ ባለኝ መረጃ መሰረት 1983 ዓመተ ምህረት ነው ወልቃይት ጠገዴ፣ ሰቲት ሁመራና አካባቢው በአጠቃላይ ወደ ትግራይ ክልል የተከለለውና በጊዜው የመጀመሪያው አስተዳዳሪ የሚባለው ለትግራይ ክልል በኋላ ከህወሓት ጋር የተጋጨው ባለስልጣን የነበረው ገብሩ አስራት ነው እና እሱ ማስተዳደር ሲጀምር እርስዎ የት ነበሩ በትክክል? እንደው እንዴት ባለስ ሁኔታ ሰሙት ሁኔታውን፣ ወደዚያ መከለሉን ቦታው የት ነበሩ? ምን ተሰማዎት ያኔ? እሱን ይንገሩን እስኪ።
አዎ፣ ስልህ እኔ ወታደር ነኝ። ያው በዚያን ጊዜ እኔ የነበርኩት አዲስ አበባ ነበርኩ። የተባለው በህዝብ ፍላጎት ክልሎች ተካለሉ፣ በቋንቋ በባህል መሰረት ተደርጎ ክልሎችን ተካለዋል። ያው እንግዲህ እኛ የምናየው ሚዲያ ነው፣ ቴሌቪዥን ነው የምናየው። ቴሌቪዥን የሚተረከው ደግሞ ለፓርቲው በሚመቸው መልኩ ተቀርጾ ነው የሚተላለፈው እና እንዳሁኑ የተለያዩ ማህበራዊ ሚዲያ አልነበረም። አንድ ቴሌቪዥን የኢትዮጵያ ቴሌቪዥን ወይም የትግራይ ቴሌቪዥን ነው የምታየው። ያንን ወታደሮች ሆነን ስናየው እውነት ነው ይመስለን እኛ፣ ህዝቡ በፍላጎቱ ፈልጎ የሄደ ነገር ይመስለን። እኔ ግን የተገነዘብኩት ወደ ቤተሰቦቼ አመታዊ እረፍት ስመጣ ስጠይቅ ሳይ ህዝቡ አልፈለግም፣ በግድ ነው የከለሉን። እኛ አይሆንም ብለን ብንጠይቅ አሰሩን። አንዳንዶቻቸውም ጠፉ። ይህን ሀሳብ ተቃውሞ ያነሱ። እንደገና ያንን ሲሉን ጊዜ እኛ ከጎንደር እንጂ ከትግራይ ጋር ምንም አይነት ግንኙነት የለንም። ስለዚህ የዕለት ገበያም እንኳ ጎንደር ነው የምናውቀው እንጂ ዳባት ነው የምናውቅ እንጂ ትግራይ በየት ሄደን ነው ወደ ትግራይ የምንሆነው ብለን እኛ ትግራይ ለኛ ጨለማችን ነው ስንላቸው አይ አሉን አሉ። ከፈለጋችሁ ከዚህ በኋላ ትግራይ ሆናችሁ መኖር፣ ትግራይ ሁኜ አልኖርም ካላችሁ ወደ የምትፈልጉት አቅጣጫ ለቃችሁ መሄድ ነው። እኛ የምንፈልገው ወልቃይት ሴቱና መሬቱ ብቻ ነው የሚል በድፍረት መልስ ሰጡን። እነከሌ እነከሌ የሚባሉ በነበሩበት ስብሰባ አሉ ይላሉ። እኔ አንዳንድ ጊዜ ዋሽታችሁ ነው ምናምን ብዬ እኔ እከራከራለሁ ከአንዳንዶቻቸው። እንዴ እውነት ነው መጠየቅ ትችላለህ፣ እነከሌ እነከሌ ነበሩ ስብሰባ የነበሩ ሰዎች እነሱ ማረጋገጥ ትችላለህ የሚል አንዳንድ ሲሉኝ ሳየው ስመላለስ በየጊዜው መቼም ደስታ ይዤ የተመለስኩ አልነበርኩም። ቅሬታ ነበር አብዛኛው። እኔ ደግሞ እንደምታየኝ ብዙ ጊዜ በውስጤ ይዤ አልሄድም እና ወረዳ አስተዳዳሪዎች ምናምን ሄጄ አነጋግራለሁ። ለምንድን ነው ህዝቡ እንደዚህ ይላል፣ ይህን ጉዳይ ለምን ይህን ይሆናል ምናምን ስትላቸው አይ ትክክል ነው ይስተካከላል ምናምን ምናምን ይለዋል። ገፋ እያለ በተመሳሳይ መልኩ በመጣሁት ጊዜ ብዙም ጥሩ ነገር አላገኘም ነበር። እኛ እንኳ በዚህ ማንነት ጥያቄ ስንጠይቅ ታግለን ነው ሙተን ነው የትግራይ አካል ያደረግነው፣ ተዋጉን፣ ተዋግታችሁ አስመልሱ ነው ያሉ።
ቃል በቃል እንዲህ ያሉት ሰዎች አሉ። ለምሳሌ እንደው በስም ሊጠቅሷቸው የሚችሉ እርሱ አቆት
አባይ ወልዱ ራሳቸው ለአቶ ገዱ ስብሰባ ላይ እንደዚያ ነው ያሏቸው እኮ። በኋላ አሁን በቅርቡ እኛ ተዋግተን ነው ወልቃይት ጠገዴን የትግራይ አካል ያደረግነው፣ መዋጋት ትችላለህ ብለውታል። ኮሚቴውን በየሄድንበትም ይህ መልስ ተራ ነገር ተራ መልስ ነው። የትግራይ ህዝብ እኮ ብዙ ወልቃይትን የራሱን ለማድረግ ስንት ወጣቶችን ስንት ታጋዮች ከፍለንበታል። አንዴ 20 ሺህ ያድርጉታል፣ አንዴ 30 ሺህ ያድርጉታል። ስለዚህ አንዴም ከሌላ ኢትዮጵያ ቦታ ከሞተብን ወልቃይት የሞተብን ታጋይ ይበዛብናል።
ስለዚህ ይህን የደም ዋጋችን ነው ይላሉ። ከአማራ ጋር ሄዳችሁ እያለቀለቃችሁ መሬታችሁ ቀምተን የእናንተ መሬት ለሌላ እንሰጣለን። እዚህ በግጮና ጎቤ የሚባለው ግጭት ነበራቸውና ያንንን ገበሬዎችን እዚያ ቦታ ከአማራ ክልል መንግስት ኢንቨስትመንት ውል ስለወሰዱ ለምን ኢንቨስትመንት ውል ትወስዳላችሁ ነው ያለ በሚል ምክንያት ነው መነሻቸውና እኔ አጋጣሚ ሁኜ ዝም ብዬ ከኋላ ቆሜ ነበርኩና ሰደባቸው ሰደባቸው፣ በኋላ ወደ እስር ቤት ወሰዷቸው። እኔ ብቻውን ሲቀር ሰላም አልኩት። ምን ነው አቶ ፍስሐ ምን ናችሁ ነው ስለው፣ ይኸውልህ ኮሎኔል እነዚህ አማራዎች ነን እያሉ አለ። እንዴ በምንድን ነው አማራ ነን ያሉ አልኩት። ውል ከአማራ ጋር ሄደው ጨርሰው እና አሁን የምትለው መፍትሄ ነው አልኩት። እኔ መፍትሄ ነው አንደኛ አሁን የሚያከራክራችሁ ያለ ቦታ ማን ነው ግብር የሚሰበስብበት? እናንተ ናችሁ፣ የአማራ ክልል ነው ስለው እንጃ አለኝ። እንጃ እንዴት ትለኛለህ አልኩት። እኔ አሁን ትላንትና መጥቼ እንኳ ውትድርና ይሄን አካባቢ 15 ዓመትና 20 ዓመት በአማራ ክልል አስተዳደር ግብር እንደሚከፍሉ እንደሚገብሩበት ነው የሚታወቀው። እና ህግ የያዘ ቀድሞ የሚያስተዳድረው የነበረ ነው አሸናፊ የሚሆነው። ህግ ማትከተሉ ከሆነ ትክክል አይደለም አልኩት። እና አማራ ነው እያልከኝ ነው ወይ አለኝ። እንዴ አማራ ሞኝ ሆኖ እኮ ነው እንጂ ደንበሩ እኮ ተከዜ ነበር። አሁን አንድ ድርጅት ነን፣ አንድ ህዝብ ነን፣ አንድ ዓላማ ነው ያለን ብላችሁ እዚህ ሰረቋ የሚባለው ደንበር አደረጋችሁ። አሁን ተመልሳችሁ ሰረቋ ተሻግራችሁ ጎቤና ጉጮ የሚባለው ማርዘነብና ማይምባ የሚባለው አካባቢ የኛ ነው ስትሉ አመጽ አይመስልህም አልኩት። እኔ እዚያ በኋላ በጣም ይገርማል፣ አንተም እንደዚያ ብለህ ትናገራለህ ምናምን አለኝ። እኔ ለእውነት ነው የምናገረው። ምን ለምን እዋሻለሁ? እውነት አልነበረም ተከዜ አይደለም የነበረው የአማራ የጎንደርና የትግራይ ደንበር ስለው ዝም አለ። ግን እሱ ተወውና እኔ ቅድም የተናገርካቸው ይሄን አካባቢ የትግራይ ደም ካሳ ነው ብለሃልና ወልቃይት ጠገዴ የትግራይን ህዝብን ደም ካሳ ከሆነ ይሄ ያንተ አቋም ነው፣ የህወሓት አቋም ነው አልኩት። አይደለም አይደለም አልገባህም አለ። እኔ የመስማትም የመገናዘብም ችግር ምንም የለብኝም። ቃል በቃል ላልከው ነገር መልስ ነው የምፈልገው ስለው ምን ሊያደርግልህ ነው አለኝ። እኔ የህወሓት ከሆነ መታገሌ ስህተት ነበረ፣ ያንተ ከሆነ ደግሞ ምልህ ነገር አለኝ አልኩት። አይ በቃ እኔ የከሌ ነው የከሌ ነው አልልህም አለኝ። በል አልኩት። እኔ አሁን ይህን አካባቢ ጸገዴም ጠገዴም ብላችሁ ከፍላችሁ ከሁለቱ ሰው ራሱን በራሱ እንዲገዳደል የምታደርጉት ነገር እኔ ሁለቱም ቤተሰቦቼ ናቸው። ከሁለቱ ድንኳን ልቅሶ መድረስ አልፈልግም። ግን አንድ ሰው ቢሞት ከህግ ትቆማለህ ብዬው እኔ ምልስ ብዬ ነው የሄድኩት። እዛ በኋላ ሌላው ጓደኛው ነበረው አንድ ገብረስላሴ የሚባለው፣ ይኸውልህ እሱ እኮ ነው የሚቀሰቅሳቸው ያለ ምናምን ብሎ ሲናገረው ሰማሁና ዝም ብዬ ሄድኩኝ። ያው ያንን ሁኔታ እስከዚህ ነው የሚካሄድ የነበረው። ወልቃይት ጠገዴ የትግራይ ደም ካሳ ነው እስከ ማለት ደፍሮ ሲናገሩበት የነበረ ዘመን ነው። እኛ የሞራልም የደም ካሳም ይህን ህዝብ ይጠይቃል። የትግራይ መንግስት ነኝ የሚል በጊዜው የሚያስተዳድር የነበረ አንድ በህግ ወደ ህግ መቅረብ አለበት። ሁለተኛ ይሄን ህዝብ መካስ ይገባዋል። እንደ ኢትዮጵያ ህዝብ ከታየ፣ እንደ ዓለም አንድ ክፍል አንድ አካባቢ ማህበረሰብ ከታየ፣ እውነት ህግን በዓለም የሚሰራ ከሆነ፣ ካልሆነ ህግ ለሀያላን ለጉልበታሞች ብቻ የሚሰራ ከሆነ ህግም የለም፣ ያው እንደየፈለግነው መሄድ ይችላለን የሚል ነው። ይህን ሀሳብ የነበረው እስከዚህ የሚገለጽበት ሁኔታ ነው የነበረው።
የወልቃይት ጠገዴ ህዝብ እኛ እዚህ አካባቢ ነበርን ከወር አካባቢ በፊትና በአብዛኛው ትግርኛ ቋንቋ ይናገራል። እሱን ታዝበናል። ቀለል አድርጎ ሳይከብደው በደንብ ይናገራል። ማንም አለ የለም ብሎ ሳይሆን በነጻነት እንደሚናገር አስተውያለሁ እኔ ራሴ ማለት ነው። እንደው ከእርስዎ መነሳት እንችላለን። እርስዎ ትግርኛ ቋንቋ ይናገራሉ? በዚህ እንጀምር እስኪ።
አዎ፣ ሁልጊዜ በሚዲያ እናገራለን። ወልቃይት ትግርኛ ይናገራል፣ አማርኛ ይናገራል። ወደዚህ ወደ ሰቲት ሁመራም አካባቢ ቃፍታ የሚባለው አካባቢ ደግሞ የሱዳን አረብኛ ይናገራል። ቋንቋ በጉርብትና ይመጣል፣ በስደት ይመጣል፣ በትምህርትም ሊመጣ ይችላል። ግን ቋንቋ መመዘኛ አይደለም። ያንን አካባቢ ያንን ማህበረሰብ ግን ሁለቱን ቋንቋዎች በደንብ ይችላል፣ አማርኛውም ትግርኛውም።
እዚህ በ30 ዓመቱ አማርኛ ቋንቋ የሚባለው መነገር ክልክል ነው፣ አይቻልም በሚል የተለያየ ተጽዕኖዎች ይደረሰበት ቆይቷል። ነገር ግን በማህበረሰቡ አሁንም ባህሉን ቋንቋውን አላጠፋም ብለን ነው የምናስበው። ቋንቋውን ከየት መጣ ብትለው ግን ብዙ ጊዜ ከኤርትራውያን ጋር ግንኙነት ነበረው። ይህን ማህበረሰብ እንደ ራሱ ቋንቋ የቤት ቋንቋ አድርጎ እንደጀመረው አባቶች ይናገራሉ። አሁን በሰፊ ይነገራል። አሁን በ30ው በ40 ዓመቱም ቋንቋ በሰፊ የትግራይ ሰዎች ወደ አካባቢው መጥተዋል። ሰው በደንብ እንዲናገርበት። ነገር ግን አሁን ከ TPLF በኋላ ነው ትግርኛው የመጣ ሳይሆን ቀደም ሲል ነበረ። ቀደም ሲል የነበረው ትግርኛ የወልቃይት ጠገዴ ትግርኛ ግን የራሱ የሆነ color ያለው ቋንቋ ነበረ። ያንን የራሱ የወልቃይት ጠገዴን ትግርኛ ቋንቋ ግን አሁን ጠፍቷል። እሱ እያንዳንዱ አሁን ብትጠይቀኝ የተለያየ ቋንቋ ነው። የትግራይ ትግርኛና የወልቃይት ጠገዴ ትግርኛ ይለያያል። አሁን ወደ ተመሳሳይ ነገር መጥቷል ትግርኛው በወጣቶች ሲነገር ማለት ነው። ምክንያቱም በትምህርት የአካባቢ ቋንቋ ትክክል አይደለም እያሉ እያንቋሸሹ የራሳቸውን የአክሱምና የአድዋን ቋንቋዎች ትክክል እንደሆነ እያደረጉ ሲያስተምሯቸው ነበረ። በየማህበራዊ ውሎዎቹም የአካባቢው የወልቃይት ትግርኛ እንደ መጥፎ እንደሆነ እያንቋሸሹ ለወጣቶቹ ይነግሯቸዋል። እና ያንን አንዳንዱ እየተሸማቀቀ የራሱን ትግርኛ እየተወ የራሳቸውን የነሱን ትግርኛ እየወሰደ ቆይቷል። ይሄ አንዱ ራሱ የመብት ረገጣ ነው። ህገ መንግስቱ የአንድ ማህበረሰብ ባህል፣ ቋንቋ ያበረታታል ይላል። TPLF ግን ይሄንን ቋንቋን ባህልም እንዲጠፋ አበክሮ በደንብ አድርጎ በእቅድ በስትራቴጂ ሰርቶበታል። እኔ የወልቃይት ጠገዴ ህዝብ በጣም ጠንካራ ነው ነው የምለው። አብዛኛዎቹ ቋንቋዎቹም አልጠፉም። ትግርኛ ቢሆንም ታውቃቸዋለህ። አንድ የትግራይ ሰው ቁጭ ብሎና አንድ የወልቃይት ጠገዴ ሰው ቁጭ ብሎ ትግርኛ ቢነጋገሩ እኔ ሁለቱን የትኛው ነው የወልቃይት ጠገዴ ሰው የትኛው ነው የትግራይ ሰው እኔ ያውቃቸዋለሁ ማለት ነው። ማህበረሰቡም የትኛው ማህበረሰቡም ያውቃቸዋል።
እስኪ በጣም ደስ ይላል። የተነሳው ጉዳይ በአብዛኛው የስነ ማህበረሰብ ሰዎች ጥናት ሊሰሩበት የሚገባ ነገር ነው። አንዳንዴ ከፖለቲካና ከህግ ጉዳዮች ወጣ ብሎም እንዲያ ባለ መንገድ መመልከት ይገባል ብዬ ስለማስብ ማለት ነው። የእርስዎን ምልከታ ግን አደንቃለሁ ለጊዜውም ቢሆን ማለት ነው። ወደ ሐምሌ 5 2008 ዓመተ ምህረት እንመለስ። ያ ጊዜ እንግዲህ ሁላችንም እንደምናውቀው አሁን ያለችዋን ኢትዮጵያ ከሞላ ጎደል የፈጠረ ነው። አሁን ያለው እንቅስቃሴ የተፈጠረው ከዚያ በኋላ ነው። ስለ ለውጥ ስለ እነዚህ ጉዳዮችን መነጋገር የጀመርነው ከዚያ በኋላ ነው። እርስዎንም በተመለከተ ብዙ ሰው ማወቅ የጀመረው ከዚያ ወዲህ ነው። እንደው ጎንደርም በተለየ ማክበር ጀምራለች እርስዎን። ስንመጣ እንኳን ወደ ጎንደር እንደተመለከት ነው አዘዞ አካባቢ ወደ መገንጠያው የኮሎኔል ደመቀ ዘውዱ መንገድ የሚል ስያሜ እንዲህ ተመልክተናልና በዚያ ደረጃ ጎንደሬ ማክበር ጀምሯል። ስንንቀሳቀስም እርሳቸውን እየፈለግን ነው እንዲህ ስንል ሰው በቁጣም ነቃ በማለት ስሜትም ይመለከተናልና እንዲህ አይነት ስሜት ፈጥሯል። ይሄ እናንተ ቀሰቀሳችሁ ተብሎ የሚታሰበው ለውጥ ለጎንደሬ እርስዎ ለሚያስተዳድሩትና ለሚመሩት ማህበረሰብ፣ ለሚጨነቁለት ማህበረሰብ ወልቃይት ጠገዴ፣ ሰቲት ሁመራ፣ ለኢትዮጵያውያን፣ ለአማሮች እንደው ምን የተለየ ነገር ይዞ መጥቷል? ለውጡን ይመልከቱት።
አዎ፣ የሐምሌ 5 አሁን እንዳልከው የኮሎኔል ደመቀ ጎዳና ሳይሆን የሐምሌ 5 ጎዳና ነው የሚባለው።
እውነት ነው፣ ተሳስቻለሁ። እውነት ነው።
እሱ እንዲስተካከል ሐምሌ 5 የመላ አማራ ነው ብለን እናስባለን። ወጣቶችም ይሄን ቀን የኛ ቀን ነው ብለው ያስባሉ። በዚያ ምክንያት ወጣቶችም ወደፊት እንዲታገሉለት ታሪኩም እንዳይረሱ ተብሎ ያንን ጎዳና የአማራ መንግስትም የጎንደር ከተማ አስተዳደርም ማህበረሰብም በመግባባት ያንን ጎዳና ሲመረቅ ሰይመዋል። ያንን ሐምሌ 5 ግን ለኔ በልዩ ቢሆንም በተለይ ለተጨቆኑ ማህበረሰብ፣ በጨለማና በግፍ ለነበረ ማህበረሰብ፣ በተለይ ለአማራ ማህበረሰብ ልዩ ቀን ነው ብለን የምናስበው። ያን ቀን ትህነግ TPLF እንደማይነካ ተራራ፣ በተለይ የታሰሩ ወንድሞቻችን ቅሊንጦና ቃሊቲ ግድግዳውን ግፉ እያሉ ግድግዳውን ሲገፉ ትግራይ ማለት እንደዚህ ነው፣ ማንንም አይገፋውም፣ ማንንም አይነካውም፣ ሽንታም አማራ እያሉ በስብዕናቸውን እየተሰደቡ ግድግዳ ግፉ እየተባሉ የትግራይ ህዝብ እንደዚህ ነው አይገፋም፣ ህወሓት ማለት እንደዚህ ነው አይገፋም እያሉ torture ሲያደርጓቸው ነበረ። እና በማህበረሰቡም ህወሓት ማለት ምንም የማይነካ፣ ትግርኛ ሲናገር አንድ ካፌ ቁጭ ብሎ ወጣቶች ተነስተው የሚሄዱበት ዘመን ነበር። ምክንያቱም ሁሉ የትግራይ ሰው በደህንነት አይነት የተቆጠረበት፣ ሁሉ አለቃ እንደሆነ ኃላፊ እንደሆነ ተደርጎ የታሰበበት ዘመን ነበረ። እና የትኛውም አማራ ደግሞ ሁሉ ተጠርጣሪ፣ አሸባሪ፣ ጸረ መንግስት እንደሆነ ተደርጎ ሲታይ ነበረ። ነጻነት ተከልክሎ ነበረ። ያንን ዘመን የመጀመሪያ ስልጣን ይበቃቸዋል፣ ከዚህ በኋላ እጃችን አንሰጥም ያለ የጎንደር ህዝብ የመጀመሪያ ነበረ። የጎንደር ህዝብ ህብረቱም አንድነቱም ያሳየበት ቀን ነው። ሴትም ህፃንም አዛውንቶችም ሃይማኖትም ሳይለይ በጋራ አንድ የሆነበት ቀን ነው። ኮሎኔል ደመቀ ለመያዝ ቢባልም ግን በእግዚአብሔር ፍቃድ እግዚአብሔር ምን አይነት ተአምር ያሳየበት ቀን ነው። በእግዚአብሔር ኃይል ንጉስ በሰራዊት ብዛት አይድንም ይላል መጽሐፍ ቅዱስና የትኛውም ኃይልም በሰራዊት ብዛትም በገንዘብ ብዛትም እድሜ ማስቀጠል እንደማይችል የታየበት ቀን ነው። ያንን ቀን የግለሰቦች ሳይሆን የመላ አማራ ቀን ነው ብሎ የአማራ ወጣቶች አስበውታል። ወደፊት ያጠናክሩታል ብዬ አስባለሁ። ለኔ ደግሞ ከነ መላ ቤተሰቦቼ ምንም ላልበቁ ህፃናትን ይዤ ራሴም ከውርደት ሞት ይሻለኛል ብዬ የቆረጥኩበት ቀን ስለሆነ የመጀመሪያ እግዚአብሔር ነው የማመሰግነው። ያንን ውሳኔ ለመወሰንም ሁሉም አይወስንም። መወሰን የሚችል ሰው ነው መወሰን የሚችለው። አሁን በሰላም ጊዜ ስንሆን ሁላችን ጀግኖች ነን። ያንን ሞትና ውርደትን ሲመጣ ግን ሞትን መርጦ ክብርን የሚመርጥ ሰው ያን ጊዜ ነው ጀግና የሚባለው። እና ያንን ቀን ያንን ስለወሰንኩ እግዚአብሔር እንደወሰን ስላደረገኝ እግዚአብሔር እናመሰግናለሁ።
ለውጡ ምን አምጥቶለታል ለጎንደር ህዝብ?
አዎ፣ ለጎንደር ህዝብ አልኩህ እኮ፣ ለጎንደር ህዝብ ብቻም ሳይሆን ለመላ ኢትዮጵያም ማለት እንችላለን። አሁን አዲስ አበባ እኔ ሰነበትኩ። አዲስ አበባ እጅግ የሚገርም ጸጥታ፣ ሰላም ነው ያየሁት። ህዝቡ ያለው ደስታ ማለት ነው፣ በነጻነት ማለት ነው። ምንም አይነት ፖሊስም አታይም፣ የሚያሸማቅቅ ኃይልም አታይም። ሰላም ነው ያየነው። ስለዚህ እነዚያ ሰዎች ለኢትዮጵያ ህዝብ ካንሰር ሆነው እንደነበሩ ታያለህ። ጨለማም ዘመን እንዲኖርም እነዚያ ሰዎች ይህን ፓርቲ በጣም አደገኛ እንደነበረ ታያለህ። አሁን ለውጥ መጥቷል። ሌሎች ጥያቄዎቻችን እንኳ አሉ ብለን የምንታገልባቸው ቀጣይም ቢኖርም የመጀመሪያው ግን ነጻነትን አግኝተናል። እንደፈለግን እንድንናገር፣ እንደፈለግን እንድንሰበሰብ፣ እንድንንቀሳቀስ ለአማራ ህዝብም ለኢትዮጵያ ህዝብም ይህን ቀን ይህን በር ከፍቷል ብዬ አስባለሁ። ከዚህ በኋላ ያለው ደግሞ እንደየአካሄዳችን ነው። ምክንያታዊ ትግል አድርገን የተሻለ ለውጥ፣ የተሻለ መንግስት፣ የተሻለ ሰላም እንዲኖር ደግሞ ቀጣይ መታገል ይጠይቃል የሚል ነው።